የዳዊት እስጢፋኖስ የህፃናት ፕሮጀክት አለ። አሁን ምን ያህል ልጆች አሉ? በሜዳ ደረጃስ ለአንድ ሜዳ ምን ያህል ትከፍላለህ?
አዎ፣ አሁን አጋጣሚ የ seasonal ነው የኛ፣ ክረምት ሲሆን በጋ ሲሆን የሚል እንትን አለና ክረምት ሲሆን ቁጥራቸው ይጨምራል እና አሁን ከ130 እስከ 150 የሚገመቱ ልጆች በስር ያሉ፣ በጋ ላይ ግን ከ90 እስከ 100 የሚሆኑ ልጆችን ነው እያሰራን ያለ ነው በራስ ተነሳሽነት። እንግዲህ አሁን ቅድም በመሀል ለማንሳት እንደሞከርኩት የማዘውተሪያ ስፍራ እጥረት አንዱ ከሚመታቸው ሰዎች አንዱ እኔ ነኝ። ያው የምናገኛቸው ሜዳዎች ያው በሰፈር ውስጥ ወይም በአካባቢው ላይ አንድ ሊሆን ይችላል። አንዱን ለስንትና ስንት ሰው ህዝብ እንደሚጠቀመው ማየት መቻል አለብን እና እኛ በተሰጠችን ሰዓት ለመጠቀም እንሞክራለን። በሳምንት 2 ቀን ነው እሱንም የምናገኘው። ያው ከክፍያው ጋር በተያያዘ ምንም አይነት ክፍያ ብትከፍልም ሰዓት የማግኘት እድልም የለህም። ምክንያቱም የሜዳ እጥረት ስላለ ሁሉም ሰው እንዲዳረስ የማድረግ ሁኔታዎች አሉና አሁን በዚህ አጋጣሚ ያው እኛም ከወረዳ ጋር ተነጋግረን ክረምት ላይ free አድርገውልናል። ማመስገን እንፈልጋለን። የየካ ክፍለ ከተማ ወረዳ ስፖርት ጽሕፈት ቤት ኃላፊዎችን ማመስገን እንፈልጋለን። ግን ከዚህ በኋላ ግን እስከዚህ ግን እስካሁን በመጣሁበት ሂደት ግን ያው ክፍያ እየፈጸምኩ ነበረ እንትን የምለው በሰዓት 2500 ኢትዮጵያ 2500 ብር ነው በ2 ሰዓት ለ2 ሰዓት discount ተደርጎ ማለት ነው። እና እንደዛም የሚሆንበትም ዋናው ሚስጥር ምንድን ነው? ያው በአካባቢው ልጆች ላይም ያው የተመሰረተ ስለሆነ አካዳሚው እነሱንም ልጆች በማስገባቴ discount ተደርጎልኝ ነው። እና አሁን ባለው ሁኔታ ግን ያው እዚሁ ሀገር ላይ እንደምሰማው ከ3000፣ 4000፣ 5000 ድረስ ለ2 ሰዓት እየተከራየ ያለበት ሁኔታ ነው ያለው።
ሙሉ ሜዳ ነው።
ሙሉ ሜዳ ነው። አዎ። እና እንደዛ አሁን ያለው ሁኔታ እሱ ነው።
እሺ፣ አሁን እንደው ወደ አሰልጣኝ ፍሬው እንመለስና ፍሬ፣ ያው ብዙ ጊዜ የምትታወቀው የሴቶች እግር ኳስን የሴቶች ቡድኖችን በማሰልጠን ነው። ሲዳማ ቡናም ደደቢትም አሁንም በብሔራዊ በሀገር አቀፍ ደረጃም እንግዲህ ዋንጫ ከሀገር ውጭ የሴካፋን ዋንጫ ያመጣው አንተ ነህ እና በሴቶችና በወንዶች መካከል ያለው የስልጠና ሂደት ምን ይመስላል?
ያው ብዙ ሴቶች ላይ ነው የሰራሁት። ወንድ አንዴ ብቻ ነው ሱፐር ሊግ team ላይ የሰራሁት። እሱንም ግማሽ ዓመት ላይ ሰርቼ ወደ ውጭ ሄጃለሁ። የራሴ case ነበርና ሴቶች ላይ ነው ብዙ ዓመት የሰራሁት። በሲዳማ፣ በደደቢት፣ እንደገና በኢትዮጵያ ብሔራዊ ቡድን፣ አሁን ደግሞ በካምፓላ ኩዊንስ እየሰራሁ ነው ያለሁት እና ልዩነቱ ምንድነው? እግር ኳሱ ያው በምትሰጠው ዶሴ ሊለያይ ይችላል። መጠኑም ለወንድና ለሴት የምታሰራው ነገር ላይ ልዩነቶች ይኖራሉ። Nutrition ኑ ላይም ልዩነት ይኖረዋል። ሴት ልጅ ምሳሌ በልዩነት ደረጃ ከሜዳው ላይ ብቻ ሳይሆን ሆርሞናቸው ከወንድ በጣም የበዛ ነው የሚሆነው እና የምትሰጠውን ሁላ ማወቅ አለብህ። አመጋገባቸውን ማወቅ አለብህ። Menstruation period ላይ ሲሆኑ ምን መደረግ እንዳለበት። አሁን ወንድ ልጅ ምንም ላይቸግረው ይችላል። ቅዳሜ ዳዊት እስጢፋኖስ ቅዳሜ ጨዋታ ካለበት አለበት ነው። ሴቶቹ ግን ቅዳሜ ጨዋታ ካለባት ዓርብ ዕለት ማታ ወይ ቅዳሜ ጠዋት ላይ አልጫወትም ሊሉ ይችላሉ። አንደኛውም ተፈጥሮ ልዩነቱ ይሄ ነው ልል ብዬ ነው። ህመም ያማቸው ሰዎች ራስ ምታት period ሲመጣ የሚወድቁ ልጆችም አሉና ሴትን ማሰልጠን ብዙ ውስብስብ ነገሮች አሉት። በአቅም ደረጃ ግን ሴቶቹ እጅግ በጣም እኔ ምኮራባቸው አሊያም ደግሞ አገር ላይ ሳሰለጥን ለሀገር የሰጡት ግልጋሎት ይሄ ነው ማይባል፣ በውጤት ደረጃ ለሁሉም መስዋዕትነት የከፈሉ ኳስ ተጫዋቾችን በማሰልጠኝ በብሔራዊ ቡድን ውስጥ እጅግ በጣም ኩራት ይሰማኛል። እንዳልኩ ግን ልዩነቱ ምንድን ነው? በኩርፊያ ደረጃ ምቾት ባለመመቸት ምናምን ደረጃ ከወንዶቹ ደግሞ ትንሽ ሴቶቹ ጋር ብዙ ኩርፊያዎች ይኖራሉ። በጣም ብዙ ነገሮች በቃ ያው ወንድ ልጅ የሆነ ነገርን የሚያወራው ፊት ለፊት ሆኖ ነው የሚያወራው። ሴቶቹ ደግሞ ወይ ብትቆጣቸው ወይ ምን ብትላቸው ነገርን ከጀርባ ነው የሚሄዱት እና እንደዚህ ፊት ለፊት አለማውራቶች ምናምን አሰልጣኙንም ቡድኑንም ራሳቸውንም ይጎዳሉ እና ያ ነገርን ግን ቀድመህ የምታስተምራቸው ከሆነ ደግሞ ቀድሞ ፊት ለፊት የማውራትን ነገር ካስተማርካቸውም በዛ መንገድ ደግሞ ጥሩ እንደሚሆኑም ልምዴን አይቼዋለሁ፣ አረጋግጫለሁ። እና ልዩነቱ ብዙም የተጋነነ ባይሆንም ልዩነት ግን አላቸው።
እንደዎች ያው በተፈጥሮ ባህሪም ብዙ ሆነው አንድ አካባቢ ላይ ሲቀመጡ ያለመግባባት ነገር ይፈጠራል። እሱ በወንዶቹም አለ። ያው እንግዲህ ወደ ዴቭ በኋላ ላይ እንመለሳለን። በሱ ዙሪያ ያለው ልዩነት?
ያ ይኖራል። ሴቶቹ ጋር አሁን እንዳልኩ ወንዱ ቂምን ይዞ የሚሄደው በውጪ ነው፣ ወደ ሜዳ ላይ ላያመጣው ይችላል። ሴቶቹ ጋር ግን አንዳንዴ ወደ ሜዳ ላይ ይዘውብህ ሊመጡ ይችላሉ ከታዘብኩት ነገር አኳያ። ያ ደግሞ team ይጎዳል፣ team ይጎዳል። እና እሱን ነገር ቀድመህ እነሱን በአከታታይ እየተከታተልክ ካልሆነ በጣም አስቸጋሪ ነው የሚሆነው። ግን አንተ ክለብ management፣ ተጫዋች management ላይ በደንብ አድርገህ የምትሰራ ከሆነ ግን ምንም ነገር ይፈጠራል ብዬ አላምንም። የአሰልጣኙ መሰረቱ ዋናው አሰልጣኙ ነው ብዬ ነው የማምነው። ተጫዋቾች ብዙ አይነት ባህሪ ሊኖራቸው ይችላል። አሁን አሰልጣኝ autocratic የሚሆንበት ቦታ አለ፣ laissez-faire የሚሆንበት ቦታ አለ፣ እንደገና ዲሞክራት የሚሆንበት ቦታ አለ። ስህተቱ ግን እኛ ሀገር የሆነ ሰው ዲሞክራት ነው ተብሎ ይሄዳል። ይሄ በጣም wrong ነው። ዲሞክራት ሁሌ አያዋጣም ብዬ አምናለሁ። ይሄ የኔ ነው። Autocratic ም ሁሌ ያዋጣል ብዬ አላምንም። Laissez-faire ም ሁሌ ያዋጣል ብዬ አላምንም። Situation ነው። Situation ኑን እያየ ተጫዋቾችን ማትከታተል ከሆነ በጣም አስቸጋሪ ነው የሚሆነው። አንዳንዴ አይተህ እንዳላየ የምትሆንበት አለ። የሆነ game ላይ ለምሳሌ ወደ game እየገባ መልበሻ ቤት የሆነ ነገር ቢፈጥሩ ያን ነገር stuck አድርገህ አንተም አብረህ የምትቀጥል ከሆነ ቡድኑ break ሊያደርግ ይችላል። ከጨዋታው በኋላ ብትሄድበት ደግሞ አይተህ እንዳላየ ብትሄድ ደግሞ የተሻለ ነው ብዬ አምናለሁ። እንደ ምሳሌ ነው የምነግርህ። ዲሞክራትነትን ሁሌ ዲሞክራት ደግሞ ስታደርገው እነሱ ጋር ለምሳሌ አሁን የሆነ የራስ የሆነ right ይኖራል፣ መብት ይኖራል። ዛሬ ይሄን ነገር ነው ስትል የሆነ አንዳንዱ በሃይማኖቱ ወይ እንደዚህ ነው ይልሃል፣ አንዳንዱ ደግሞ በሚፈልገው ነገር ላይ እንደዚህ ነው ይልሃል፣ አንዳንዱ ደግሞ በሚፈልገው እንዲህ ነው የሚል ከሆነ ያ ነገር ግን ቅድም ያልኩን before እና after የምታደርገውን ነገር አስተካክለህ ለተጫዋቾች ማስቀመጥ ያለብን ህግ ቀድመህ የምታስቀምጥ ከሆነ በ system እንዲመሩ ካረከው ከአንተ ጋር አይጋጩም፣ system ኡ ጋር ነው። ከተጋጩም ከ system ኡ ጋር ነው የሚጋጩት። እና አሰልጣኙ systematically መጓዝ አለበት ብዬ አምናለሁ። እኛ ብዙም ችግሮች የሉም ባልልም ችግሮች ይኖራሉ፣ ግን ወሳኙ ኮቹ ነው ብዬ አምናለሁ።
እንደው አንተ አሁን ወደ ስልጠና ሙያ የተሰማራው ከቀደምት ዓመታት ታዋቂ ከነበሩት አሰልጣኞች የዝግጅት ጊዜያቸውን ወደ ደብረ ዘይት ሄደው በማሳለፋቸው ነው። ለዋቢነት ውጤታማው አሰልጣኝ አስራት ኃይሌ፣ master technician ሀጎስ ደስታ፣ የንስር አይን አለ የሚባለው አሰልጣኝ ስዩም አባተ፣ እነ ጋሽ ተስፋዬ ገብሩ እንዲሁም እነ ኢንስትራክተር ሰውነት ቢሻው ብዙ ትምህርቶችን ማግኘትህን ትገልጻለህ። እንደው ከነሱ የቀሰምከው እንደው ከፋፍለህ ብታስቀምጥልኝ ከማን ምንን ተማርክ?
እሺ፣ አሁን ሁሉም የየራሱ quality ያላቸው፣ ግን እነኚህ የጠራቸውን አሰልጣኞች እኔ በደብረ ዘይት preparation period ሲመጡ የእያንዳንዱን ባህሪ የሜዳ ላይ ባህሪያቸውን ነው፣ ግን የውጭ ባህሪያቸውን ብዙም አላውቅም። የውጭ ባህሪያቸውን የማውቀው የሀጎስ ደስታን ነፍሱን ይማርና ያው አንተ ብዬ የምጠራው እኔ በአባቴ አይን ስለማየው ነው እንጂ ጋሽ ምናምን ማለት እችላለሁ። ግን ሀጎስ ደስታ ማለት እኔንም ያሳደገኝ ሰው ስለሆነ አንተ ብዬ ነው የምጠራው። እሺ፣ ለዛ ነው ጎረቤቴ ነው። ከልጅነት ጀምሮ በቃ ያሳደገኝ ሰው ስለሆነ ነው። በዚህ ወሰድልኝ።
አሰልጣኝነቱንም እንትን ያደረግከው እሱ ላይ ነው ማለት ነው። ይቅርታ ግን መካከላችሁ
አይ ግባ ግባ።
እሺ።
Yeah፣ አሁን ለምሳሌ ጋሽ ሀጎስ ስነሳለ በጣም humble የሆነ ሰው ነው። ስራው ላይ በጣም serious የሆነ ሰው ነው። በቃ እኔ አንዳንዴ እነ አለምሸት እነኚህ ትልልቅ አሰልጣኞች እነ ገነነ እነ መሰለ ምናምን በቃ ለጋሽ ሀጎስ የሚሰጡት ክብር እሱ ከሚሰጣቸው ክብር አኳያም እንደሆነ ይገባኛል። እና አስታውሳለሁ እንዲህ በወርቁላ ወርቅ ባደረገው ጣቱ እንዲህ ሲኮረኩማቸው እንደ ልጅ ሆነው ምንድነው ለእሱ ያላቸው ፍቅር። አሰልጣኝን በአባት አይን ብታየው ትርፋማ ነው የምትሆነው፣ ኪሳራ ውስጥ አትወድቅም። እና እሱ የሞተ ጊዜ እውነቴ ነው፣ እውነት ለመናገር ሳይ ተጫዋቾች እሱ ከተቀበረም በኋላ የመጡ ተጫዋቾች እንዴት ሲያለቅሱ እንደሆነ አይቻለሁ። እሱ ሞቶም ሲያለቅሱ ያዩቸው ተጫዋቾች አሉ። በቃ የራሳቸውን ሰው ያጡ ነው የሚመስሉት። እና ይሄ ከሰጣቸው ነገር አኳያ ነው አንድ ትምህርት የወሰድኩት ለተጫዋቾች ጋሽ ሀጎስ ምን ያህል ጥሩ ነበረ የሚለውን ነገር አንድ ከሱ ይሄን ተምሬያለሁ። ለተጫዋቾች ጥሩ መሆን አለብህ፣ positive መሆን አለብህ፣ አባት መሆን አለብህ።
ወንድም መሆን አለብህ ብዬ አምናለሁ። አሁን ጋሻ አስራት ኃይሌ ነፍሱን ይማርና እሱንም ምንድን ነው የሚለው ነገር ስል ተጫዋች management ላይ የኢትዮጵያ ተጫዋቾች professionalism ብዙም አለ ብዬ አላምንም። በሀገር ውስጥ በራሳቸው interest ነው management ኡ ላይ መሄድ የሚፈልጉት። እዛ ላይ ደግሞ ጋሻ አስራት የራሱን የሆነ ህግ ያወጣል። በዛ ህግ ላይ ማትሄድ ከሆነ ደግሞ player management ኡ ላይ በጣም ጠንካራ ነው እሱ። በሜዳ ላይም ስለማየው ነው። በሜዳ ላይ አንድ ተጫዋች warming up እያደረጉ አሁን ወጥቶ ሽንቱን ልሽና ቢል ይሄ ዲሲፕሊን ችግር ነው ብሎላ ሲጣላ ያየሁት ሰው አለ። ትልቅ ተጫዋች። ይሄ ልክ ነው፣ ማስተማር ነው። ገባ ማስተማር። እንደገና የእሱን የጨዋታ መንገድ ለምሳሌ የጨዋታ መንገዱን በ training ላይ ማተገብርለት ከሆነ በጣም autocratic ሆኖ ሲያስረዳ ታየዋለህ። Autocratic ማለት እኛ ሀገር ላይ ግን ጥላቻ አድርገው ነው ሰው የሚያዩት። No፣ ይሄ autocratic ራሱ በራሱ አንድ ራሱን የቻለ መልካም ባህሪ ነው ብዬ ነው ማምነው። እና በሚያስረዳቸው tone ኡን ከፍ አድርጎ ማድረግ ያለበትን ስለሚያደርግ ብቻ አሁን አንዳንድ aggressive coach ምናምን ይባላል። የ aggressive ን ትርጉም የማያውቁ ሰዎች ናቸው። እና አስራት ኃይሌ aggressive አልነበሩ። ለኳሱ ስለተሰጡ፣ በጣም ውጤት ስለሚፈልጉ አሊያም ደግሞ አገሪቷም ውጤት ስለምትፈልግ ተጫዋቾች ላይ devote ሆኖ ከመስራት የተነሳ የሚያሳዩት ባህሪ እንጂ ከሜዳ ውጭ እኮ ብታየው ጋሽ አስራት በጣም ቅን የሆነ ሰው ነው ነው የሚሉ፣ በቃ ቅን የሆነ ሰው ነው።